ቅዳሜን ከሰዓታችን ላይ የልጆች ወር በማስመልከት ዛሬ አንድ ለየት ያለ እንግዳ ጋብዘናል።
ሳቅሽ ምንድን ነው? ጓደኛዋ ነች፣ የስራ አጋሯ። ኢትዮጵስንና አንድነት አማረን እንጋብዝና ከእነሱ ጋር ስለ ልጆች እናወራለን።
አንዴ።
ይችልሻል ወንበሩ አይደል ኢትዮጵስ?
እስቲ ልሞክረው። አዎ ይችላል። አመሰግናለሁ።
እሺ፣ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ። እሺ ቶፊስ፣ ደስ ብሎሻል ዛሬ መቼም አይደል ከትልልቅ ሰዎች ጋር ተገናኝተሽ?
ለመጀመሪያ ጊዜ። ልጆች የት አሉ?
ልጆች ኢትዮጵስ ቤት እያዩ ነው። ሰላም በያቸው።
እንዴት ናችሁ? ሰላም ናችሁ? ልጆች እወዳችኋለሁ ሁላችሁ።
እንኳን ወደ ቅዳሜን ከሰዓት በድጋሚ መጣችሁልን። እንግዲህ እናንተን ወደዚህ ለማምጣት ያሰብነው የልጆችን ወር እያሰብን ያለ ነው። በዚህ የ November ወር እንደዛ ይታሰባልና ሚዲያ ትውልድን የመቅረጽ ትልቅ አቅም አለው፣ ልጆችን የመቅረጽ ትልቅ አቅም አለውና እናንተ ደግሞ ልጆች ላይ እየሰራችሁ ነው ያላችሁት። እንደው ሀገራችንን ነገር የሚገነቡ ልጆች በየሄዳችሁበት እያገኛችሁ ነው ወይ?
አዎ፣ ሁሉም ልጆች እንኳን ሀገራችን ላይ ዓለም ላይ ያሉ በሙሉ ህጻናት ነገ ዓለምን ኢትዮጵያን የሆኑ ህጻናት ነገ ኢትዮጵያን የሚረከቡ ህጻናት ናቸው። ሀገርንም የሚገነቡ ህጻናት ናቸው። ያ ብቻ ሳይሆን ነገ የሁላችንም ህልውናም የተመሰረተው ዛሬ ያሉ ህጻናት ላይ ነው። ነገ የእኛን የጡረታ የሚከፍሉ ሊሆን ይችላል። በጣም ብዙ ሀብት ሊኖረን ይችላል። ያንን ሀብትም አስረክበናቸው በአግባቡ የሚጠቀሙ፣ ሀገራችን ላይ ያሉትን ማንኛውም ነገሮች ለምሳሌ ታሪክን፣ ባህልን፣ ሁሉን ነገር ጠብቀው ለማስኬድ ያሁን ያሉት ህጻናቶች ናቸው። በጣም የሚገርመው እንዲያውም ባለፈው ቅዳሜና እሁድ ጋምቤላም ነበርን። እኔ በልምዴ ያልሄድኩበት ቦታ የለም። በጣም ብዙ ሁሉም ቦታ ሄጃለሁ ማለት እችላለሁ። በሄድኩበት ሰዓት ሁሉ ያየኋቸው ህጻናት ተመሳሳይ ናቸው አይደለም እንላቸው፣ አንድ አይነት ናቸው። ስለዚህ እነዛ አንድ አይነት የሆኑ ህጻናት፣ ንጹህ ልብ ያላቸው ህጻናት፣ በምናብ በጣም ብዙ ነገር የሚያስቡ ህጻናቶችን እያደጉ ሲመጡ ይሄ ነው ትክክል፣ ይሄን ነው ማድረግ ያለባችሁ እያልን እየገደብን እንዴት እንደምናጠባቸውና ምን አይነት አንድ አይነት ህጻናትን ከፋፍለን እንደምናሳድግ ነው የተገነዘብኩት ማለት ነው። ስለዚህ እንደ ሚዲያ በተለይ እነዚህ ህጻናት ላይ፣ ነገ ሀገርን የሚረከቡ ህጻናት ላይ መስራት ይቻላል፣ መስራትም አለብን።
መስራቱ አንድ ነገር ነው። ህጻናት ላይ ሚዲያው አሁን ለምሳሌ እናንተ ፕሮግራም አለ፣ ከእናንተም ውጭ የተለያዩ ሚዲያዎች ላይ ፕሮግራሞች አሉ። እነሱ መኖራቸው እንዳለ ሆኖ አንድ ነገር ስናዘጋጅ ህጻናት ያዩታል ሁሉንም ነገር እና እነሱ ላይ የሚያሳድረውን ተጽዕኖ እኛ ልንረዳው እንችላለን። የማይረዱት እንዳለ የሚቀበሉት ላይ የምናሳድረው ተጽዕኖ ሚዲያው ላይ በጣም ትልቅ ነው እና ምን ያስፈልጋቸዋል የሚለው ላይ ብናወራ ህጻናት ምን ያስፈልጋቸዋል?
በጣም ጥሩ ጥያቄ ነው። ህጻናት በነገራችን ላይ የሚዲያው ብቻ አይደሉም። የህጻናት የብዙ ናቸው። አንደኛ ህጻናት ወላጅ አለ፣ ሁለተኛ ማህበረሰብ አለ፣ ከዛ ትምህርት ቤት አለ፣ ቀጥሎ ሚዲያ አለ፣ መንግስትም አለ። እንደ መንግስት ደግሞ ያው በዚህ ስር ይጠቃልላሉ ብዬ ስለማስብ ነው። ስለዚህ አሁን ያለው መሰረታዊ ነገርና መሰረታዊ ችግር የመናበብ ችግር ነው። ለምሳሌ ወላጅ ልጁን በራሱ መንገድ ያሳድገዋል። ሲወጣ ማህበረሰቡ ውስጥ ሌላ ነገር ነው ያለው። ከእንደገና አልፎ ትምህርት ቤት ሲሄድ ሌላ ነገር ነው ያለው። ከዛ ምናልባት እኛም የምንሰጠው ነገር ሌላ ነገር ሊሆን ይችላል። ስለዚህ ግራ የመጋባት ነገር ይኖራል።
ከዛ ደግሞ ዓለምንም የማወቅ ነገር ይጀምራል።
አዎ፣ እንዳለ ደግሞ ዓለም አሁን ሁሉ ነገር በእጃችን ስለሆነ፣ ስለዚህ በተለይ ለሚዲያው የሚያስፈልገው አንደኛ system ያስፈልጋል። ወላጅ፣ ትምህርት ቤት፣ ማህበረሰብ እንዴት አድርጎ ነው ልጅን ማሳደግ ያለበት? ምን እንስጣቸው? ልጆች በጣም የእውነት ነው የምለው ሲጀመር ተሰጥቷቸው የመጣ ብዙ ነገር አለ። ያን ነው የምናሳጣቸው። ፍቅር አላቸው፣ ሰላም አላቸው። በጣም ነው የሚያሳዝነው። አሁን ለምሳሌ እኔ የ2 ዓመት ተኩል ልጅ አለኝ እና ሁሉን ነገር እኔ የማደርገውን ነው የሚያደርገው እና በጣም ጥሩ ነገር ካረኩኝ ጥሩን ነገር ያደርገዋል። ያውም እኔ እንኳን ማድረግ ከሚከብደኝ በላይ ማለት ነው። ስለዚህ ጥሩ ነገሩን መስጠት እንተውና ይሄ ነው ትክክል እንላቸዋለን፣ ይሄን ነው ማድረግ ያለባችሁ እንላቸዋለን። ያው ያውን ያለውን መከፋፈሉንም ምኑንም እንሰጣቸዋለን። እና በተለይ መንግስት እዚህ ሀገር ላይ መቼም እናንተም ታውቁታላችሁ። እኛ ብዙ ጊዜ ያው ኢቢኤስ ሲጀመር ጀምሮ ነው አብረን የነበር ነውና እኔ ስራውንም በጣም ስለምወደው ደግሞ በጣም ደስተኛም ሆኜ ስለምሰራው ደግሞ መለወጥ ያለብኝንም በአቅሜ መለወጥ አለብኝ ብዬ ስለማምን እየሰራን እንገኛለን። ግን በጣም ፈታኝ ነው የልጆች ፕሮግራም መስራት። ግን እንደ መንግስት የመንግስት አካላት ሚዲያውን በተለይ የህፃናት ፕሮግራሙን ሊደግፉት ይገባል። ምክንያቱም ሀገርን ለማቆየት፣ ሀገርን የተሻለ ለማድረግ ማንም ሰው ነገ የእሱ ህልውና የተመሰረተው በዛሬ ልጆች ነው። ዛሬ ልጆችን ጥሩ አድርገን ካልቀረጽን፣ በስነ ምግባር የታነጹ ካላደረግን፣ ሀገራቸውን፣ ታሪካቸውን፣ ባህላቸውን የሚያውቁ ካላረግን እናጠፋቸዋለን። ስለዚህ መሰራት ካለበት መንግስትም አተኩሮ መስራት ካለበት፣ በእርግጥ በጣም ረጅም ጊዜ ነው ውጤቱን የምናየው። ያም ሊሆን ይችላል የሚያሰላቸን፣ ግን ለረጅም ጊዜ መስራት አለብን። የዛሬ 20 ዓመት፣ 25 ዓመት፣ 26 ዓመት ያሉ ህፃናቶች ለምሳሌ ዛሬ የሚሰሩት ነገር ያሳዝነናል። ግን ህፃናቶቹ በጣም ሚስኪን ነበሩ። እኛንን ለዚህ ያበቃናቸው። ስለዚህ አሁንም አልረፈደም። ሁሌ ህፃናት ይፈጠራሉ። ስለዚህ የነገዋን በጣም የምንፈልጋትን ኢትዮጵያ ለመፍጠር፣ ሰላማዊ ኢትዮጵያን ለመፍጠር ዛሬ መስራት አለብን።
ትልቁ ስራ ዛሬ ነው።
እኔ ዛሬ ልጄ ሊያሳስበኝ ይገባል። ልጅም ባይኖረኝ ማለት ነው። ነገ ያንተም ህልውና በሌላው ህፃን ላይ የተመሰረተ ነው። ስለዚህ ልጆቻችን ላይ እንስራ እባካችሁ።
ኢትዮጵስ ዝም አልሽ በጣም።
እየሰማኋችሁ ነው። ምክንያቱም ስለ ልጆች ነው ያነሳችሁት።
እሺ።
እንግዲህ ልጆች ልዩ ዓለም መፍጠር አለብን። ምቹ ዓለምና የተመቻቸ እንትኖ environment ምንድን ነው የሚሉት?
ኢትዮጵስ የተመቻቸ አካባቢ።
የተመቻቸ አካባቢ ይፈልጋሉ። ምቹ ቦታ ለምሳሌ መጫወት ቢፈልጉ ሜዳ ላይ እንደ ልብ የሚጫወቱበት ቦታ የለም። እስቲ እንዳለ ኮንዶሚኒየም ተሰርቶበት እስቲ ኳስ ሲጫወቱ ካያችሁ አስፋልት ላይ ሲጫወቱ አይታችሁ አታውቁም?
እውነት ነው።
በጣም ነው የማዝነው ሳልፍ ሳያቸው በጣም ነው የሚያሳዝኑ። ስለዚህ የተለያየ ቦታ ሰፊ የሆነ ቦታ መጫወቻ ቢኖራቸው የተለየ ነገር ሰፊ ነገር መፍጠር ይችላሉ። ኳስ ተጫዋች ራሱ ሰፊ ትንሽ ሆኖ እኮ ነው ትልቅ የሚሆነው አይደል እንዴ? ጎበዝ ተጫዋች ሆነ የምንለው እኮ በጣም ሰፊ የሆነ የመጫወቻ ቦታ ላይ አግኝቶ ነው ያንን ተጫውቶ እንደ ልቡ ተጫውቶ ነው ያንን ትልቅ ቦታ ላይ የሚደርሰው። እኛም ደግሞ ያልሰጠናቸውን እንዴት ነው አምጡ የምንለው? ተጫዋቾቻችንንስ ቢሆን ለምን እንወቅሳቸዋለን?
ትልቅ ነገር።
ስለዚህ በደንብ ጥሩ የሆነ ነገር እኛ ሁላችንም መንግስት ብቻ አይደለም፣ ቤተሰብ፣ ትምህርት ቤት፣ አካባቢ ሁላችንም ተባብረን ለህፃናት ምቹ ቦታ እንፍጠርላቸው ነው የኔ አመሰግናለሁ።
ጥያቄ አለ።
እሺ።
ስንት ዓመትሽ ነው ኢትዮጵስ?
እንግዲህ እኔ ከሁሉም ጋር እኔ ልደቴን አላውቀውም፣ የተወለድኩበትንም ጊዜ አላውቅም፣ እድሜንም አላውቅም።
በሬን
እንግዲህ
እንዲህ እንደዛ
ትልቅ ጥያቄ ነው። ማንም ጠይቆኛል።
ከኢትዮጵያ ልጆች የምትወጂው ነገር ምንድን ነው ኢትዮጵስ?
በጣም በጣም ደስ የሚለኝ ነገር ለእኔ ያላቸው ፍቅር በጣም አንድ ምክንያቱም ይዋደዳሉ። የትኛውም ሕፃን የትኛውንም አይገፋም። ፍቅር ነው የማየው የትኛውም ቦታ ላይ ሳይ እርስ በርስ ይዋደዳሉ። እንደዚህ ነህ እንደዚህ ነህ እንደ ትላልቆች አይደሉም። ምክንያቱም አንድ ሕፃን ለምሳሌ የሆነ የአካል ጉዳተኛ ሕፃን ልጅ ቢያገኘው አንድ ሕፃን ልጅ ትክክለኛውን ጥያቄ ነው የሚጠይቀው። እንደ ትልቅ አይደለም፣ አያፍርም። የሚፈልገው ነገር አንተ ምን ሆነህ ነው እንዲህ ሆንከው ብሎ ነው የሚጠይቀው። ስለዚህ ነፃ መሆናቸው በጣም ከሁሉም ነገር ነፃ መሆናቸው ያስደስተኛል። ለዚህ ነው የትኛውም ቦታ በሄድኩበት ዓለም ነፃነታቸው ያስደስተኛል። ይሄ ነው።
እንደውም ከተነሳ አይቀር እኮ ብዙ ጊዜ እኛ ሀገር ህጻናት የተወሰነ disability ኑሯቸው ሲወለዱ የመደበቅ ነገር ነው ያለን አይደለ? አሁን እናንተ እየዞራችሁ ስታዩ
እሱ ሲያድጉ ነው በነገራችን ላይ የሚፈጠረው። አሁን ልጆች ለምሳሌ እኔ አሁን ባለፈው ያጋጠመኝ ልጁ በዊልቸር የሚሄድ ልጅ ነው። ስለዚህ ቤቱ ለፕሮግራም ተገኝቼ ነው። ሌላ ደግሞ ልጅ አለች ይዣት ሄድኩት ማለት ነው። ዘምርላት ትምህርት ቤት የምትዘምረውን መዝሙር አልኩት። እንዴት ትምህርት ቤት መሄድ ትችላለህ? አንተ እኮ መሄድ አትችልም የጠየቀችው። ከዛ መሄድ ይችላል፣ በጣም ጎበዝ ነው። በቃ ተደሰተች። ትምህርት ቤት ትሄዳለህ፣ አሽከረከረችው፣ ዘመረችለት። ስለዚህ በልጆች ማግለል የሚባል ነገር የለም። ያላቸውንም ይቀበላሉ። አሁን ለምሳሌ አንተ ትምህርት ቤት እንዴት ትሄዳለህ ስትለው አልተሰማውም። እንዴ ትምህርት ቤት እሄዳለሁ አታውቂም፣ ይገፉኛል፣ ሚሶች ይገፉኛል፣ እሄዳለሁ፣ ያጫውቱኛል ብሎ ነው የነገራት። ስለዚህ አሁን ይሄ ማግለል መድሎ የሚመጣው እያደጉ ሲመጡ የምንሰጣቸው ነገር ነው እንጂ እሱ ተቀብሎት ደስተኛ ሆኖት ሁሉም ወደውት እሷም ከዛ ተረዳችው፣ ጓደኛው አረገችው። ስለዚህ ምንድነው ልጆች እያደጉ ሲመጡ ይሄ ነገር እንዳያዩት ብለሽ የምትደብቂ ከሆነ እንደዚህ አይባልም። አሁን በጣም ሀሳባችንን መግለጽ እንፈራለን። ሰው በተሰበሰበበት ማውራት እንፈራለን። ለምንድን ነው? ልጆቻችን እንዲያወሩ ስለማናረጋቸው፣ እንዲጠይቁ ስለማናረጋቸው። እኛ አሁን በጣም ብዙ ህፃናቶችን እንጋብዛለን። ስለዚህ አንዳንዱ በቃ ቤቱ እኮ እንደዚህ አይደለም ያወራል። ግን ምንድነው ሲወጣም እንዲያወራ አድርጉት፣ እንዲጠይቅ አድርጉት። እሱ ብቻ አይደለም መልሽለት፣ እንደ አዋቂ ማለት ነው። የጠየቅከው ጥያቄ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ በደንብ ማውራት። ስለዚህ ምንድነው የሚጠይቅ ትውልድ ማብቃት አለብን። ልጆችን ከልጅነታቸው ጀምሮ ነው የምናበቃቸው። የሚጠይቅ ትውልድ፣ የሚሰማ፣ የሚያዳምጥ፣ የሚያገናዝብ አይነት ትውልዶችን መፍጠር ይቻላል።
መፍጠር የምንችለው
ራሳችን ነው መፍጠር የምንችለው። ማንም በጣም ነው የሚያሳዝኑት። ለካ ይሄን ልጅ ነው ያጣመምኩት ነው የምትይው፣ በቃ ራስሽም ማለት ነው።
እያደረጋችሁ ላላችሁት ነገር እጅግ አድርገን እናመሰግናለን።
እኛም በጣም እናመሰግናለን።
አንድነት አማረና ኢትዮጲስ ቅዳሜ ከሰዓትን አብረን ስላሳለፍን በጣም ደስ ብሎናል።
እኛም በጣም ነው የምናመሰግነው። እኔ በግሌ ቅዳሜ ከሰዓት ፕሮግራምን በአጭር ጊዜ በጣም ተወዳጅ የሆነ ፕሮግራም ነው፣ እኔ የምከታተለዋለሁ። ስለጋበዛችሁን ደግሞ በጣም ደስ ብሎናል። በጣም እድለኞች ነን አይደል ኢትዮጲስ?
ልጆች እንግዲህ እናንተ ወደፊት አገር ተረካቢዎች ናችሁ። እርስ በርስ ተዋደዱ፣ ተፋቀሩ። በጣም እኔ ምን ጊዜ የምለው ምንድን ነው፣ ሁሌ የምላችሁ ምንድን ነው፣ አንብቡ፣ አንብቡ፣ አንብቡ ነው አይደል? ካነበባችሁ ትልቅ ትሆናላችሁ። ካነበባችሁ አዋቂ ትሆናላችሁ። ካነበባችሁ እርስ በርስ ትፋቀራላችሁ። ስለዚህ ጎበዞች ሁኑ። ወላጆቻችሁንም ታላላቆቻችሁንም አክብሩ፣ ተዋደዱ። ጎበዞች።
እናመሰግናለን ኢትዮጲስ።
ሰላም በያቸው ኢትዮጲስ።
ሰላም። ውድድ ነው ማድረግ ወላጆች።
እናመሰግናለን።
እሺ፣ በዚህ ጋር
ከእሷ ልጅ ጋርም ተገናኝተሽ ታውቂያለሽ? ኢትዮጲስ እየረሳሻት የእሷ ልጅ አሁን አድጋለች። እንግዲህ የመጀመሪያ ልደቷን ድሮ ያከበርሽላት ልጅ ስንት ዓመት ሆናት? 9 ዓመት ሆናት። የ5 ዓመቷ ምናምን ይመስለኛል ያገኘናት። ቻው በያቸው ኢትዮጲስ።